ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። ሀሳብ አስተያየታችሁን comment ላይ ጻፉ። ዛሬም እንግዲህ አንድ ታሪክ ይዤላችሁ መጥቻለሁ። እህታችን ምን ትላለች? አባቴ ያፍርብኛል ትላለች። ስወለድ የእጆቼ ጣት አራት አራት ናቸው። ለዛም አባቴ በጣም ያፍርብኛል። ጓደኛም ሆነ ዘመድ ሲመጣ ወደ ጓዳ እንድገባ ያደርገኛል። እኔ የሰራሁትን ምግብም ሆነ ሻይ ቡና እንዳቀርብለት አይፈልግም። ሌሎች ሰዎች ቢሰጡት ይመርጣል። የቤቱን ስራ እንዳለ እኔ ነኝ የምሰራው። ትንሽ ቆይቶ ሁለት የቤት ሰራተኞች አመጣ። ነገር ግን ስራዋን እንዳታግዟት፣ ስታግዟት ካገኘኋችሁ ደሞዛችሁን እቆርጣለሁ ይላቸዋል። እነሱም አባቴ ኖረም አልኖረም የፈሰሰ ውሃ አያቀኑልኝም። እህቶቼ በጣም የሀብታም ትምህርት ቤት ይማራሉ። እኔ ግን ምንም የማይከፈልበት የመንግስት ትምህርት ቤት ነው መማረው። በዚሁ እንደቀጠልን 16 ዓመት ሲሞላኝ አባቴ ሊድረኝ አሰበ ትላለች እህታችን። ይሄ ብቻ አይደለም። አባቴ ሊድረኝ ሲያስብ ቁጭ አድርጎ ሁሌም ደስተኛ እንደሆንሽና በቤተሰቦችሽ ሆነ በህይወትሽ ደስተኛ እንደሆንሽ ሆነሽ ቅረቢው ልጁን፣ ሌላ ነገር እንዳትዩ፣ ትዳሩንም አላገባም ብለሽ እንዳትመልሽ፣ ከመልሽ ግን እገልሻለሁ ብሎ አስፈራራኝ። እኔም ባለኝ መሰረት ልጁን ሳገኘው በጣም ደስተኛ ሆኜ እየሳኩ እየተጫወትኩኝ አብረን ጊዜ አሳለፍን። ከትንሽ ጊዜ በኋላ አባቴ ለልጁ ዳረኝ። ከልጁ ጋር ተጋብተን አብረን መኖር ጀመርን። አንዳንዴ ትክ ብዬ ሳየው በጣም ቆንጆ ነው፣ ጸባይ ከቁመና ጋር፣ በዛ ላይ በጣም ታታሪ ሰራተኛ ነው። በጣም ይወደኛል። ይሄ ብቻ አይደለም፣ ከስራ ውሎ ሲገባ ምን ልታዘዝ ይለኛል። ልክ እንደ ሰራተኛ ምን ላምጣልሽ፣ ምን ጎደለሽ፣ ምን ልታዘዝ ይለኛል። በጣም አስተዋይና ቻይ ልጅ ነው። አባቴ ቤት ሰራተኛ ሆኜ እኖር ነበረ። አሁን ላይ ግን አራት ሰራተኛ ቀጥሮ አንቀባሮ እያኖረኝ ነው። በህይወቴ በጣም ደስተኛ ነኝ። ህይወት ለእኔ ያዘነበለች እስከሚመስለኝ ድረስ። አሁን ግን ወደዚህ የመጣሁበት ዋና ምክንያቴ አባቴ ታሞ በጠና ታሞ ይገኛል። እህቴ ሄደሽ ጠይቂው ትለኛለች። እኔ ደግሞ ሄጄ ልጠይቀው አስብና ያደረገኝ ነገር ትዝ ሲለኝ ለመሄድ ያሰብኩትን እተወዋለሁ። አግብቼ ከዛ ቤት ከወጣሁ ወዲህ ሄጄ አይቼው አላቅም። አባቴ አሁን ላይ የአልጋ ቁራኛ ሆኗል። የታመመውም የካንሰር በሽታ ነው። ሄጄ በአንድ ልቤ ሄጄ ልጠይቀው እላለሁ። አንዳንዴ ደግሞ ያደረገኝ ነገር ትዝ ሲለኝ ለመተው ብወስንም ነገር ግን ድንገት ቢሞትና ሳልጠይቀው ወይንም ይቅር ሳልለው ቢሞት እጸጸታለሁ ብዬ አስባለሁ። ምን ላድርግ? እናንተ ምን ትሉኛላችሁ? ሄጄ ልጠይቀው ወይስ እንዳኮረፍኩ ልቅር ነው የምትለው እህታችን። እንግዲህ ይህን ታሪክ አዳምጣችሁ የእናንተን ሀሳብ comment ላይ አስቀምጡ እና comment ላይ ግን ስታስቀምጡ ዝም ብላችሁ ሳይሆን በእሷ ቦታ ቆማችሁ በእሷ ጫማ ላይ ሆናችሁ ሀሳባችሁ የምትናገሩ ደስ ይለኛል። ምክንያቱም ምንድን ነው ምክርና ቡጢ ለሰጪው ቀላል ነው ይባላል እና የመሰላችሁን ሳይሆን በእሷ ቦታ ላይ ሆናችሁ ነገሮችን ለማየት ወስኑ። እኔ ግን እንደ ራሴ ሄዳ ብታየው ነው የምለው። ምክንያቱም አባቷ እንደዚህ የበደላት እንደዚህ በእሷ ያፍር የነበረው ይመስለኛል ከእርግማን ጋር ስለሚያያይዙት ነው። በበፊት ጊዜ በተለይ ገጠር አካባቢ ላይ ስትሆኑ አንድ ሰው ከተፈጥሮ ለየት ብሎ ከተወለደ እርግማን ነው ብሎ ነው የሚያስበው። አላለ የቤተሰብ እርግማን ምናምን ብሎ ስለሚያስብ በልጆቻቸው በጣም ያፍሩባቸዋል። ቤተሰብ ራሱ ባያፍር እንዲያፍር ቤተሰቦቻችን ራቸው ቤተሰቦቹ ራሱ እንዲያፍሩ የሚያደርጋቸው የአካባቢው ሰው ነው። ምክንያቱም የከሌ ልጅ እንዲህ ናት እንዲህ ናት እያሉ ስለሚያወሩ ከማሳየት ይልቅ ወደ መደበቁ ይሄዳሉ ማለት ነው። ስለዚህ አባቷም ማህበረሰቡ የፈጠረባቸው ተጽዕኖ ነው እንጂ እውነት ክፉ ሆኖ አይደለም። ግን መደበቁ ራሱ እንዳሉ ሆኖ ሰራተኛ እያለ ልጅቷን እንዳታግዟት ማለት ደግሞ ይሄ ሌላ ነገር ነው። ብቻ ግን ከባድ ነው። ምንም አለምንም ግን አባት አባት ነው። ምክንያቱም አሁን ላይ አልጋ ቁራኛ ናቸው አባቷ። የካንሰር በሽታ ነው፣ ላይድኑ ይችላሉ። ስለዚህ በህይወት እያሉ ይቅር ማለቱን በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም ሰው ሌላም ገዳይንም እኮ የሰው የገደለውን የቅርብ ቤተሰብ ገሎባቸው ይቅር ትባባላላችሁ እንኳን አባትን ማለት ነው። እና ያው ሳይገረፍ የሆነ ነገር ሳይደረግ ያደገ ልጅ የለም። ግን የእሷ ትንሽ ለየት ቢልም ግን ከዚህ የባሰ ስንት አለ። አባት ልጁ ላይ የሚፈጽመው ብዙ ወንጀል አለ። ይሄ ግን ብዙም አልታየኝም ማለት በእርግጥ ይከፋል እሷ ቦታ ላይ ሆናችሁ ስታስቡት፣ ግን በቃ ምንም ጥያቄ የሌለው ነገር ሄዳ ይቅርታ ማለት ያለበት ማን እንደሆነ ባላውቅም፣ ግን አባቴ ይቅር ብዬሃለሁ ማለት አለባት። በቃ አንተ ይሄ ይሄን ብትበድለኝ እኔ ግን ይቅር ብዬሃለሁ፣ ቂም አላስጎብህም፣ አባቴ ፈጣሪ ማረህ ምናምን ብላ ሄዳ መጠየቅ አለባት ብዬ አስባለሁ በራሴ ማለት ነው። እናንተ ደግሞ የምትሉትን ይሻላል የምትሉትን ነገር comment ላይ አስቀምጡ ማለት ነው። ምክንያቱም አንዳንዴ ሰው ይበድለንና ይቅር ስንል ሰው ጥቅሙ ለዛ ሰው ይመስለዋል፣ ግን አይደለም። ምክንያቱም አሁን እኔ ቂም ይዤ ብኖር ማለት ነው እኔ ነኝ በሽተኛ የምሆነው። ምክንያቱም ውስጤን በዛ ነገር በጣም አጨናንቀዋለሁ፣ ክፋትን ላስብ እችላለሁ። ቂም የያዘ ሰው በነገራችን ላይ ደስተኛ አይሆንም በምንም ነገር ማለት ነው። ስለዚህ ይቅር ስንል ራሳችን ነው ጥቅሙ። ስለዛ እሷ አሁን በደሉ እንዳለ ሆና ይቅር ብትል ከጸጸት ቢያንስ ትድናለች። አባቷን ድንገት ብታጠው ምነው ይቅርታ ባልኩት ኖሮ ምናምን ብላ በጣም መጸጸቷ አይቀርም። እሷም ብላለች፣ እንደውም ያስፈራት ነገር ይሄ ነው ማለት ሳልጠይቀው ብቀርና ቢሞት በጣም እንደሚጸጽተኝ አስባለሁ፣ ምን ላድርግ እያለች ነው። ምንም ጥያቄ የለውም። ሄዳ ይቅርታ አድርጌልሃለሁ አባቴ፣ አውቀህም ሊሆን ይችላል ሳታውቅም ሊሆን ይችላል። ነገር ግን ያደረግከኝን ነገር ሁሉ ትቼልሃለሁ ማለት አለባት ብዬ አስባለሁኝ። እናንተ ደግሞ አስተያየታችሁን comment ላይ አስቀምጡ። የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ በተመሳሳይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ ደህና ሁኑ።